ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋ እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ፈጣሪ ይጠብቃችሁ ይጠብቀን። በተለይ በአረብ ሀገር ያላችሁ እህቶቼ ወንድሙ እራሳችሁን ጠብቁ። ከድንገተኛ ሞት ከድንገተኛ ነገሮች ሁሉ ይጠብቃችሁ። በተለይ በአረብ ሀገር የምትገኙ እህቶች ወንድሞች ማለት ነው በጣም እየተሰቃዩ ነው። እንግዲህ ዛሬ አንዲት እህታችን ከቤሩት ሬሳዋ ወደ አገራችን ገብቷል ማለት ነው። አሁን በተለይ በነገራችን ላይ ቤሩት ብዙ ኢትዮጵያውያን እህቶች በተለይ ያለቁበት ሀገር ነው። ቤሩት በተለይ ብዙ እህቶቻችን አልቀዋል ሄደው ያው እነሱ ሳይሆን ሬሳቸው ተመልሶልናል ማለት ነው። በዱባይም እንደዚህ ደግሞ አንዳንድ እህቶች እየሞቱ ነው እና እባካችሁ እህቶቼ እባካችሁ እራሳችሁን ጠብቁ። ከአሰሪዎቻችሁ ጋር ቂም ስትያያዙ ወይም ስትጣሉ ራሳችሁን ተጠንቀቁ። አይ እነሱ ቂም አይዙም ብላችሁ በቃ ራሳችሁን እንዳዘነጉ ጥንቃቄ አድርጎ እባካችሁ ለህይወታችሁ ማለት ነው። እንግዲህ ዛሬ ወደ ኢትዮጵያ የገበችው ማለት ነው ሬሳው የገባው እህታችን ስደተኛ እህታችን ጽጌ እንግዲህ ይኸው ከቢሩት ዛሬ አስከሬኗ ገብቷል ይላል። በደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ተቀበረች። እንግዲህ ከ17 ዓመት 17 ዓመት እህታችን በሰው ሀገር በሰው ፊት ተገርፋ እንግዲህ አንድ ቀን እንኳን እፍ ብላ ሳታርፍ ወጣትነቷን ልጅነቷን እንኳን ደስተኛ ሳትሆን እንግዲህ በ17 ዓመት ማለት ቀላል አይደለም እህቶቼ። በ17 ዓመት ተሰዳ መከሯን አይታ እንግዲህ ያው ዛሬ ግን ወደ እናት ሀገሯ እንግዲህ እሷ ሳትሆን ሬሳዋ መጥቷል ማለት ነው። ያው እናት ልጇን ሁሌ በህልሜ አያት ነበር፣ ምን ሆናብኝ ይሆን እያል እንደፈራሁት ይኸው ሆነ ብለዋል። ከ17 እስከ 16 በኋላ መታ መሀል ላይ የኢትዮጵያ ሕይወት አልመቻ ሲል ተመልሳ ሄደች ነው የሚለው። በ16 ዓመቷ ከቢሩት 6 ዓመት ኑራ ከዛ በኋላ እንደገና አልመቻት ስላለ ነው እንግዲህ ወደ እንደገና የመጣ ከ7 ወር በኋላ ህይወቷ ያለፈው ጽጌ አልቅሰው ቀበሯት ይላል። በነገራችን ላይ በተለይ ማለት ነው በቃ በአረብ ሀገር የምትኖሩ እህቶቻችን ማለት ነው በተለይ በመዳም ቤት መስራት በጣም ከባድ ነው። እንግዲህ ሁላችሁም ታውቃላችሁ ማለት ነው። ያው አብዛኞቻችን እኛ ለ2 ዓመት በተለይ እኛ ለ2 ዓመት ብለን 2 ዓመት ጨርሰን አይተን ሀገራችን ገብተን ብለን በምንናፍቅበት ከ2 ዓመት ከዛ 3 ዓመት 4 ዓመት እኛ ሁላችን ራሱ በ2 ዓመት ያሰብነው እንግዲህ ወደ 10 ዓመት ሁላችን እንትን ብለናል። ግን እውነት ለመናገር በጣም ነው የሚቆረቆረኝ። ደግሞ የሚገርማችሁ ጠለብ ቤት እያለን 2 ዓመት 3 ዓመት ሰርተው የሄዱ የኢትዮጵያ ኑሯቸው እኛ ከምንኖረው በላይ እኛ ካለን በላይ ኖረዋል። ግን እኛ ተሸውደናል እህቶቼ። አሁንም ቢሆን ቀኑ አልመሸም። በተለይ በአረብ ሀገር የምትገኙ እህቶቼ ቆርጣችሁ ያለቻችሁን ብርን ሆነ ምንም ሳትሉ ያለቻችሁን ይዛችሁ አገራችሁ መግባት አለባችሁ። በተለይ የሚያማችሁ ልጆች አገራችን ምን ሂደን ልንሰራ ነው አትበሉ። የሚሰራ ስራ ሞልቷል። ግን እኛ ሀገራችን ላይ ዝቅ ብሎ መስራት ነው ያቃተን። የሰውን ወሬ ሳንሰማ እኛ ራሳችን ሀገራችን ምንድን ነው የምንሰራው ብለን በጭንቅላታችን አዋህደን ይዘን አገራችን ገብተን ያንን ስራ ይሄ ያዋጣሽ ይሄ ያዋጣሽ ማንም ሰው ሳሰሚ ጀሮሽን ድፍን አድርገሽ ያችን ብር ወይም ያሰብሻትን ስራ ለምን በቆሎ ሽጠን አገራችን ሰላም የሀገራችን አየር እየተነፈስን እያሸተትን የሀገራችን አየር ለምን አንኖርም? እንደዚህ ሙተን ሬሳችን ከምንገባ ማለት ነው። ለምን እዛ ነፃነት አለን በአገራችን በሰፈራችን ከበሉት በልተን ካዘኑት አዝነን ከተደሰቱት ተደስተን ለምን ሀገራችን ላይ አንኖርም? ስለዚህ እህቶች የመዳም ቅመሞች በተለይ እናንተ በተለይ በአረብ ሀገር ያሉ እህቶች ነው እያለቁ ያሉ። አሁን በተለይ በተከታታይ የአረብ ሀገር እህቶች ሬሳ በሬሳ ሆኗል ማለት ነው። በዱባይ አሁንም ቢሩት ይቺ ደግሞ በሌላ መንደው ይሄ አሁን ደግሞ አዲስ የተከፈተው ኤጀንሲ ስሙ እንኳን ራሱ ብዙም አይዘኝ፣ በሱ እህቶቻችን በሱ ደግሞ በጣም እያለቁ ነው። ግማሾች ኩላሊታችሁን ሊያወጡ ነው፣ ግማሾች ሊገሉ ነው። ብዙ እህቶች በዛ እየሞቱ ነው። በጣም በችግር ላይ እየተገኙ ነው ማለት ነው። እና ስለዚህ እባካችሁ እህቶች፣ እባካችሁ በቃ እንበሉ። ብር እንደሆነ አይጠገብም። ቤት ብትሰሩ መኪና ያስፈልጋችኋል። መኪና ብትሰሩ ደግሞ ሌላ ነገር፣ በቃ እንዲሁ ሀሳባችሁ ሲቀጥል ሲቀጥል እናንተ ግን እድሜያችሁ አልቆ ትዳር ሳትይዙ ልጅ ሳትወልዱ ሳንወልድ እኔንም ይጨምራል ከዚህ ጋር ማለት ነው። እናንተ ብቻ አይደለም። እኔ እግዚአብሔር ምስክሬ ነው። ጠለብ ቤት እያለን የሆነች ጓደኛ ነበረችኝ። እሷ 1 አመት ነበር እንጂ የምትበልጠኝ፣ እንግዲህ እሷ 2 አመት ሰራይ ቤተሰቦቿን ሂዳ እናቷን በጣም ትናፍቅ ነበርና በጣም ደግሞ በጣም እናቴ ሌላ ሰው የላትም እያለ በጣም ለእናቷ ነበር እንትን የምትልና ሂዳ ሂዳ አያደርሳ እንደገና እኔን 1 አመት ጠብቂኝ አለችኝና እኔ በ3 አመቴ እሷ በ4 አመቷ ሄደች ጠቅላ ማለት ነው። ቤት ከእናቷ ቦታ ላይ ሰራይ የተወሰነ ነገር ወረት ያዘ። የሚገርማችሁ ነገር ሄዳ እኔ ተመልሼ ስመጣ እሷ ከእናቷ ጋር አራቂና ጠላ ነበር የምሸጠው። ግን የሚገርማችሁ አሁን ወልዳ ከብዳ በቃ ደስተኛ ኑሮ ነው የምትሰራ፣ የደስተኛ ኑሮ ነው የምትኖረው ማለት ነው። እኔ ደግሞ መጣሁኝ፣ ከዛ አልተስማማሁኝ፣ ጠፍቼ ይኸው አሁንም በስደት ነው። እና ስለዚህ ማለት ነው እንደዚህ እያልን ህይወታችን አንጨርስ። አሁንም በቃ በቃ ብለን ሀሳባችን ባንድ አድርገን ማለት በተለይ በአረብ ሀገር የምንገኘው እህቶች ብዙ ነገር ነው የምናጣው። ልጅነታችን፣ ወጣትነታችን፣ ብዙ ብዙ ነገር እህቶች፣ የኢትዮጵያ ኑሮ ተወደደ። እኔ ለምን ስላየሁት ነው። እኔ በጣም እኔ ድሮ ሀ እል ነበር፣ ላ አትሳሳቱ። እኔ በተለይ አመት በዓል ኑሮ ተወደደ፣ ኑሮ ተወደደ። ግን የሚገርማችሁ ነገር ቤተሰቦቻችን ደስተኛ ሆኖ ነው የሚኖሩ። እኔ ራሴ እታዘባቸዋለሁ ቤተሰቦች ኑሮ ተወደደ፣ ይሄ ግን ደስተኛ ሞልቶ ተርፎ ተደፍቶ ነው የሚበሉ የአመት በዓል እንኳን ማለት ነው። ምንም የሚጎል ነገር የለም። እንደነሱ እንበላለን፣ እንደነሱ እንሞታለን፣ ከሞትንም ማለት ነው። ስለዚህ ሁላችሁም እህቶቼ አገራችን ብላችሁ አስቡ። እዚህ ሀገር የፈለገው ነገር ቢበላ የፈለገው ነገር ቢያስደስት ማለት ነው ምን በቃ ምንም አያምርም። ከዚህ ሀገር በተለይ ከሰው ሀገር አምሮባችሁ ከምትኖሩ ሀገራችን ቆሸሽ ብለን ግን ብዙ አንደኛ በሀገራችን ነጻነት ይሄ ቀረ ይሄ ቀረ አንል። በቃ ከጎረቤት ከዘመድ አዝማዱ በአመት ባሉ በሁሉ ነገር እንገናኛለን። ከበቃ ሰው እንኳን ዘመድ እንኳን ሲሞተብን እንግዲህ እዚህ ሀገር የምትወዱትን ሰው እኮ ስታጡ ጮህ ብሎ እንኳን ማልቀስ አይቻልም። አያችሁ፣ አገራችን ግን ሀዘናችን እንደልባችን ተዋተን ጎረቤት ዘመድ አዝመድ ተሰብስቦ አጽናንቶ ደግሞ የሌላው ጎረቤት የሞተ ቤደን አልቅሰን አዝነን ቀብረን ብዙ ነገር ሆነን በደስታውን በሀዘኑ በቃ አብረን እንሆናለን። ስደት ሀዘን ቢመጣብን አይወጣልንም፣ እውነት እውነት አይመስለንም። ስለዚህ እህቶቼ የመዳም ቅመሞች በተለይ በአረብ ሀገር የምትኖሩ ማለት ነው፣ በተለይ በአረብ ሀገር የምትኖሩ እህታችሁ በቃችሁ። ማርያም የተወሰነ እንዴ ድሮ ምን ነበር? ድሮ እኮ በአንድ ዩኒፎርም ተምረን እንዴ ድሮ እኮ በአንድ ልብስ ነበር እኮ የኖር ነው አይደለም? ምንድን ነው ዛሬ እንኳን አይደለም ዛሬ ከልብስ ለልብስ ከቲሸርት ቲሸርት ቀይረን ማለት ነው። እኛ ፍላጎታችን ብዙ ስለሆነ ነው። ባለችን ብር ጭብጥ አድርገን ሀገራችን ከሰራንባት እጥፉን እናገኘዋለን። ስለዚህ እህቶቼ እኔ ራስ ማርያም በጣም ነው የተሰማኝ። እኔ እንግዲህ ጸሎት አድርጉልኝ። በነገራችን ላይ ለመሄድ አስቤያለሁ። በጣም እንደው በቃ እንዲህ የመጨረሻ ነው ያስጠላኝ። እንዴ ታዲያ የሰራሁት ገንዘብ የሰራሁት ነገር እዛ ሂጄ ካልበላው ትሬሳ የሚገባ ከሆነ ምን ላደርገው ነው የምለፈው? ለማን ነው እንዴ? ኧረ ወገኖቼ እህቶቼ እንዳትጃጃሉ። በተለይ በአውሮፓ በአሜሪካ ያለው ሲሰሩ ይሰራሉ፣ ሲፈልጉም ትዳር ይዘው በነፃነት ነው የሚኖሩ። በተለይ የምናሳዝነው በስደትም ማለት ነው በአረብ ሀገር የምንገኘው ምስኪኖች የሰው ፊት ሁል ጊዜ እየገረፈን ማለት ነው። መጠች አልመጣች፣ ጸዳ አልጸዳ፣ ቆንጆ ሆነ ቆንጆ አልሆነ፣ በቃ በእያንዳንዱ ነገር በሰው ማለት ነው በራሳችን ሰው በሰው ሁልጊዜ የሰው ፊት ቆንጆ ሆነ አልሆነ በቃ ሁሉ ነገር በሰው ፊት የሰው ፊት ስራው ብዙ ነገር ገርፎን የሚኖረው ማለት ነው። ስለዚህ ሁላችሁም የመዳም ቅመሞች በቃችሁ ብላ በቃን ብላችሁ የያዛችኋትን ይዛችሁ የምትሰሩትን ነገር አገራችሁ በዛች ብር 10,000 ብር የእናንተ የመስራት አላማ ካላችሁ 10,000 ብር በቂ ናት። በዛች 10,000 ብር በቃ ትንቀሳቀሳላችሁ። ማርያምን ነው የምላችሁ። ዶሮ ራሱ ለ40 ብትሉ ከትንሿ እንኳን ብትጀምሩ 50,000 ብር ይበቃችኋል። ብዙ ልጆች፣ ብልጦች ልጆች አገራቸው ሄደው በትንሽ ገንዘብ እየሰሩ ከዶሮ እርባታ እስከ በግ እስከ ከብት ማለት ነው፣ ዛሬ በሚሊዮን የሚቆጠር ገንዘብ ይዘዋል። ግን እኛ ግን እዚችው ዝም ብለን አረብ ሀገር ነው እኛ የምናይ የዕለት ገንዘባችን ነው። ግን እዛ አንድ አመት ብንለፋ የዘላለም ወረታችን ይዘን እንኖራለን። እዚህ ግን እኛ የምናስበው የአንድ ወር ደሞዛችን ነው። እኛ የዕለት ሁሉን ነገር ማናጠፈውን ምሳሌ ኢትዮጵያ ከርን የምግብ የልብስ በቃ ያንን ነው የምናስበው አይደለ? ኢትዮጵያ ግን አንድ አመት ግን በእናንተ በተለይ በምትወዱት ስራ ጠንካራ ሆናችሁ ብትለፉ አንድ አመት ከአንድ አመት ተኩል በላይ ትለፉ። እዚህ 10 አመት ፍግት የምትሉበትን ሲቆም ይቆማል፣ ስትታመሙ ይቀራል። ነገር ግን እዛ ኢትዮጵያችሁ ግን ሄዳችሁ ከቤተሰቦቻችሁ ጋር በቃ በነፃነት ትንሽ የምትሆን ለምን በቆሎ አታጠብሱም? ለምን ጫማ አትቀቡም? በሀገራችን በነፃነት በቃ ፈና ብለን እንዴ የሰደበንን ሰድበን የመታንን መተን በሀገራችን ማለት ነው መብታችን አስከብረን። ስለዚህ እህቶቼ ወንድሞቼ ሁላችሁም ማለት ነው እንደው በተለይ በስደት አሁንም እየመጡ ነው እህቶች ዘመዶች ያላችሁ ያው ብትናገሩ ባይመጡ እየተሻለ ነው። በተለይ በራያ ያሉ ወጣቶች በወሎ መጥተዋል። የእነሱ ያው የሀገሩ ሁኔታ ቢሆንም ግን ምንም ቢሆን ወደ ሰላም ያለበት ቦታ ሸሻ ብለው በሀገራቸው ቢኖሩ የተመረጠ ነው። እዚህ ስደት መጥቶ አሞራ ከሚበላቸው፣ የሰው ሀገር አፈር ከሚበላቸው ከዛው ቢሞቱ ሞትንም እንዳንም አገራችን እና ሁላችሁም የመዳም ቅመሞቼ እህቶቼ ሁላችሁንም ራሳችሁን ጠብቁ እላለሁኝ። እንግዲህ ይህን ቪዲዮ ከተመቻችሁ share አድርጉ፣ like አድርጉ። ሁላችንም እግዚአብሔር አገራችን ገብተን በሰላም በፍቅር በአንድነት የምንኖር ያደርገን። አገራችን ኢትዮጵያ ሰላሟን ይመልስልን። እህቶቼ የመዳም ቅመሞች ደግሞ እራሳችሁን ጠብቁ፣ ጤናችሁን ጠብቁ።